ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በኢትዮጵያ ውስጥ የሚገኘው ምስጢራዊና ስውሩ እንቅስቃሴ ሀያላን ሀገራትን ከመዋጋቱ በተጨማሪ ጊዜው ደርሶ ኢትዮጵያ ላይ ሲገለጥ ኢትዮጵያውያን እልል ብለው የሚዘምሩለት ግሩም ውጤትም አለው። ከጣና ባህር ውስጥ ከሚመነጨው የነጭ አባይን ውሃ ለብቻ በመለየትና በደመና በመቋጠር በነፋስ ጭነን ወደ ህዋ ማውጣት ችለናል። በዚህም መሰረት በአየር ብክለትና በሙቀት እንዲሁም በሌሎች ተዛማጅ ተፈጥሯዊ ችግሮች የሚከሰቱ በሽታዎችን ኢትዮጵያ ውስጥ እንዲጠፉ በሚያደርግ ኬሚካል ኢትዮጵያን መከተብ የመጀመሪያው ስራችን ይሆናል። በዚህ የረቀቀ ዘዴ ሀገሪቱ ከተከተበች በኋላ ከዚህ በፊት ይከሰቱ የነበሩ በሽታዎች እንዲጠፉ ይደረጋሉ። ከዚህ ውጭ ደግሞ አልፎ አልፎ ለሚከሰቱ በሽታዎችም ሌላ ተጨማሪ ስርዓተ ሕክምና አዘጋጅተን ጨርሰናል። ለብዙ በሽታዎች መንስኤ የሚሆነው የአየር መበከል ነው። የአየር መበከል በሁለት አይነት መንገድ ይፈጠራል። አንደኛው በየቦታው በሚሰሩ ምርቶችና ፋብሪካዎች በሚለቀቀው መጠን የለሽ የጋዝ ብክለት ሲሆን፣ ሁለተኛው ደግሞ ተፈጥሮን በአግባቡ ካለመጠቀምና ደንን በመጨፍጨፍ ከዓለመ ነፋሳት የሚወጡ ለመዓት የሚላኩ ነፋሳትን መከላከል ባለመቻላችን ነው። ከሌላ ዓለም የሚመጡት እነዚህ ነፋሳት ድርቅንና በሽታን የሚያስከትሉ፣ መሬት ላይ የሚበቅለውን ሰብል ሊያወድሙ የሚችሉ፣ እንደ አንበጣ ኩብኩባ፣ ሌሎችንም ተህዋሲያን እንዲፈጥሩ የሚያግዙ ናቸው። እነዚህ ነፋሳት ከመስኮታቸው ሲወጡና ወደ ሀገር ሲገቡ መከላከልና የተበከለውን አየር ማጽዳት የሚችል አሰራርም ዘርግተናል። ይህን ያደረግነው ከአየር ብክለትና ከሙቀት ከቅዝቃዜ ጋር ተያይዘው የሚመጡ በሽታዎችን ለመከላከል ብቻ ሳይሆን አየሩ ከተስተካከለ በሰው ልጆች ላይ የሚመጡ ሌሎች ተዛማች ችግሮችንም መከላከል ስለሚቻል ነው። ከዚህ ውጭ በሆነ መንገድ በሰውነታችን የውስጠኛው ክፍል የሚከሰቱ በሽታዎች ግን የምንከላከላቸው ምንም አይነት የጎንዮሽ ጉዳት እንዳይኖርባቸው ተደርገው በተዘጋጁ ፍቱን መድኃኒቶች አማካኝነት ነው። መድኃኒቶቹም አሁን ለዓለማችን እንደሚመረቱት መድኃኒቶች ሳይሆኑ ወስደናቸው ከሰውነታችን ጋር በተዋሃዱበት ቅጽበት ሙሉ ለሙሉ ለውጥ የሚያመጡ መሆናቸውን አረጋግጠን ጨርሰናል። የምርመራ ሂደታችንም እንደ አሁኑ ሌላ ጉዳይ ሊያስከትሉ በሚችሉ አልትራሳውንድ፣ ራጅ፣ ላቦራቶሪ፣ CT scan በሚባሉ በበሽታ ላይ በሽታ በሚጨምሩ መሳሪያዎች በማሰቃየትም አይደለም። ማንኛውም ኢትዮጵያዊ ለግሉ በሚሰጠው ጤንነቱን የሚመረምርበት መረጃ ሰጭ መሳሪያ አማካኝነት ነው። ይህ ለእያንዳንዱ የሚሰጥ መሳሪያ በሰውነት ውስጥ የሚገኘው የተፈጥሮ መለያ ቁጥር ሲጻፍለት በሽታው ምን እንደሆነ መለየት የሚያስችል ዘመናዊ መሳሪያ ነው። ከዚህ በተጨማሪም ከየሰውነታችን ክፍሎች ሊያጠቁን የሚችሉ ጥቃቅን የተበከሉ አየራት እንዳይኖሩ ወደ ሰውነታችን የሚገባውን አየር እያጣራ ማስገባት ይችላል። መሳሪያው የምንበላውን ምግብ አጣርቶ የሚልክና ከሆዳችን ከገባ በኋላ ችግር ሊፈጥር የሚችለውን የምግብ አይነት የመለየት አቅም ያለው ሲሆን፣ ይህም ሆኖ ሰው ለጤናው በሚሰጠው ትኩረት ማነስ ምክንያት ማለት እነዚህ ቅድመ ጥንቃቄዎች ሳያሟላ ቀርቶ ቢታመም ከሰውነታችን ጋር በተዋሃደበት ቅጽበት የሚያድን መድኃኒት ተቀምሞ ከተሞከረ ብዙ ዘመናት አልፈዋል። ይህ ቁጥር አንድ ቤተ ሙከራ በቀደመው የአቡሻህር ትምህርት የአእምሮ ልዕልና የተጨናነቀ ሲሆን ይህ ስራ ለመስራት ብዙ ጊዜ ባክኖበታል። በዚህ ውስጥ ያለው የጥበብ ውጤታችን በነፋስ ላይ የተደረገ ተሞክሮ ሲሆን ሁሉም ሙከራዎቻችንን ስንጀምራቸው ህልም መስለውን ነበረ። በተለይ የተበከለ አየርን እንዴት ማስወገድ እንደሚቻልና ንጹህ አየር እንዴት እንደሚገኝ የወሰደውን ጊዜና ጉልበት ፈጣሪ ይወቀው። ነገር ግን ያሰብናቸው በሙሉ እውን ሆነዋል። ይህን ሙከራ ያደረግነው ከአፄ ፋሲል ቤተ መንግስት ውስጥ ባለው ስውር የከርሰ ምድር ዋሻ ውስጥ ነበረ። ለዚህ ጥናት መነሻ የሆነንም መጽሐፈ ሄኖክ ሲሆን ምርምራችንን የጀመርንበት ቃልም ሰማይን በነፋስ ይዘጋል የሚለውንና ሰማይ ከአድማስ እስከ አድማስ የተወጠረው በነፋስ መሆኑን በሚገልጸው ምስጢራዊ ኃይለ ቃል ነበረ። ከዚህ መጽሐፍ ላይ የተቀመጠው ትንታኔ የአቡሻህርን ቀመር ላጠና ሰው ስውር ቦታዎችን ለማግኘት ብዙ ሙያና ልምድ የሚጠይቅ አይደለም። በእርግጥ ከዚህ መጽሐፍ ላይ ያለውን ማብራሪያ ተመልክቶ በዚህ መሰረት ሌላ ስራ ለመስራት ሞራሉ ያለው ሰው መሆን ይጠበቅበታል። በጥንቱ መጽሐፈ ሄኖክ የተጻፈው ስውር ቀመር እንደሚያስረዳው በአራቱ አበይት ማዕዘኖች የሚወጡት የነፋስ አይነቶች 12 ሲሆኑ በአራቱ ንዑሳን ማዕዘናት በመስ፣ በባህር፣ በሌብ፣ በአዜብ የሚወጡት ደግሞ ወደ 32 ይጠጋሉ። በጥቅሉ በስምንቱ ማዕዘነ ዓለም የሚወጡት ነፋሳት ወደ 44 ከፍ ይላሉ። እነዚህ ነፋሳት የሚወጡበት አቅጣጫና መስኮት፣ ጊዜና ሰዓት በቀላል አቆጣጠር የሚደረስበት ሲሆን እነሱ ሲነፍሱ የሚመጣውን ጉዳትና ጥቅምም በሚገባ መረዳት የሚቻልበት ስርዓተ ጥበብ በመጽሐፍ ውስጥ ተቀምጦ ይገኛል። የእነዚህ ነፋሳት መስኮትና የመውጫ ጊዜ ስለሚታወቅ ቀደምት ኢትዮጵያውያን የራሳቸውን ጥበብ ተጠቅመው ወደሚፈለገው አቅጣጫ እንዲነፍሱ ያደርጓቸው ነበረ። በእነዚህ ነፋሳትና በሌሎች የጋዝ ልቀቶች አማካኝነት አየሩ ሲበከልና የምህረት ነፋሳት እንዲነፍሱ ሲያስፈልግም የራሳቸው መፍትሄ ነበራቸው። ዛሬም ይህን ማድረግ የሚቻልበት መጽሐፈ ሄኖክና የአቆጣጠር ስልቱ በዚሁ ክፍላችን ውስጥ ይገኛል። ከቅርብ ጊዜ ወዲህ ይህን ቀመር ተጠቅመን ለአሜሪካና ለሌሎቹ ዓለማት እጃቸውን ከኢትዮጵያ ላይ የማያነሱ ከሆነ ከዚህ በፊት ታይቶ በማይታወቅ አውሎ ነፋስ ልንቀጣቸው እንደምንችል ያደረግነው ሙከራ ተሳክቶልናል። ከደጀን ወይም ዳሽን ተራራ ተነስቶ ወደ አሜሪካ በመጓዝ አሜሪካንን የሚበጠብጠው ነፋስ መነሻው ኢትዮጵያ ውስጥ ከሚገኘው ደጀን ተራራ መሆኑ አንዱ ማሳያችን ነው። በእርግጥ ኢትዮጵያ ውስጥ ራሷ ኢትዮጵያ የማታውቀው ስውር እንቅስቃሴ እንዳለ የአፍሪካንና የእስያ ሀገራትን ሳይጨምር ሁሉም ሀገሮች ጠንቅቀው ያውቃሉ። በዚህ መሰረት በአንድም በሌላም ጉዳይ የማይግባቡት ሀገራት በሙሉ አንድ የሚያደርጋቸው አጀንዳ ቢኖር ኢትዮጵያንና ኢትዮጵያዊነትን ለማጥፋት ሲወያዩ ብቻ ነው። ከላይ እንደገለጽኩልህ የኢትዮጵያ ባህልና እምነት ጥንካሬና ሞራል ለማጥፋት በየዘመናቱ አሉ በተባሉ ሳይንቲስቶች የተደረገው ሙከራ ባለመሳካቱ ሁሉም ሀገራት አሁን አሁን ተስፋ ወደ መቁረጡ ደርሰዋል። የዚህ ስውር እንቅስቃሴ መጀመርም ፈጣሪ እነሱን ለመጣላት ያደረገው እንደሆነ ተደርጎ ነው በእነሱ ዘንድ የሚታሰበው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተለያየ ጊዜ በተለያየ መንገድ ለማዳከም የሚሞክሩትም ከዚህ በመነሳት ነው። ከዚህ ጋር ተያይዞ የቤተክርስቲያኒቱ ልሳን የሆነው የግዕዝ ቋንቋ አሁን አሁን በአውሮፓ አንዳንድ ዩኒቨርሲቲዎች እንደ አንድ ቋንቋ የሚጠና ሆኗል። ይህንን አንዳንድ ኢትዮጵያውያን ጸሐፊዎችና አውሮፓውያን ግዕዝን የሚማሩት በግዕዝ የተጻፉ የጥበብ መጽሐፍትን ለማወቅ እንዲረዳቸው ነው ብለው ያስባሉ። አውሮፓውያን በግዕዝ የተጻፉ የእኛን የጥበብ መጽሐፍት ዘርፈው የወሰዱት እኮ አሁን አይደለም፣ ከወሰዷቸው ብዙ ዘመናት ተቆጥረዋል። ግዕዝን የሚማሩት የጥበብ መጽሐፍትን ለማወቅ ነው ተብሎ ከታሰበ እስካሁን ለምን አልተማሩም? ደግሞም እነዚህን የጥበብ መጽሐፍት ወደ ራሳቸው ቋንቋ የሚገለብጥ ሶፍትዌር ከሰሩና ከኛ የወሰዷቸውን የጥበብ መጽሐፍት ወደ ራሳቸው ቋንቋ ከገለበጡ እኮ ውለው አድረዋል። አሁን ላይ በሕክምናው በኩል የተሻሉ ሆነው የተገኙት የመድኃኒት አይነቶችም ከኛው የጥበብ መጽሐፍት የተወሰዱት መሆናቸውን አረጋግጠው ጨርሰዋል። ስለዚህ አውሮፓውያን ግዕዝ ቋንቋን እንደ አንድ መደበኛ ትምህርት የሚማሩት የመድኃኒት ቅመማ፣ የሕክምና፣ የምህንድስና በአጠቃላይ በግዕዝ የተጻፉ የጥበብ መጽሐፍትን ለመተርጎም ሳይሆን ከላይ በነገርኩ መሰረት የዚህን ስውር እንቅስቃሴ መከታተል የሚቻለው የግዕዝ ቋንቋንና የአቡሻህሪ አቆጣጠር ስልትን ሲያውቁ መሆኑን ስለደረሱበት ነው። በተጨማሪም ቴዎድሮስ የኢትዮጵያን መንበረ ስልጣን ጨብጦ ኢትዮጵያ የዓለማችን ልዕልት ሀገር ስትሆን በዚያ ዘመን ዓለም አቀፍ ቋንቋ ሆኖ የሚነገር ግዕዝ እንደሆነ መረጃው ቀድሞ ስለደረሳቸው ነው። ይህም የሚሆንበት ጊዜ መቃረቡን ሰርቀው ከወሰዷቸው ከራሳችን መጽሐፍት ስላወቁ ለእነርሱም ሆነ ለልጆቻቸው ቋንቋውን ለማስተዋወቅና ለማወቅ ስለፈለጉ ነው በዩኒቨርሲቲ ደረጃ እንዲሰጥ የፈቀዱት። ወደ ያዝነው ርዕስ ልመልስህና በመጽሐፈ ሄኖክ ውስጥ ንፋስ የሰውን የተክሎችንና የእንስሳትን የእጽዋትን ቁመት በማሳደግ ያለው ድርሻ ቀላል እንደሆነ መረዳት ተችሏል። በተለይ በጥንታዊው የሄኖክ መጽሐፍ እንደተጻፈው በሰው ልጆች ሕይወት ውስጥ ያለው ሚና ቀላል የሚባል አይደለም። የሰው ልጆች የተፈጠሩት ከአራቱ ባህርያተ ስጋ ማለትም ከእሳት፣ ከመሬት፣ ከውሃ፣ ከንፋስ ነው። ሁሉም በሰው ልጆች ውስጥ ያላቸው ድርሻ ከፍ ያለ ቢሆንም የነፋስ ግን ከሶስቱም ይለያል። ንፋስ ለሰው ልጆች ሕይወትና እንቅስቃሴ ወሳኝ መሆኑን እያንዳንዱ ሰው ሳይመራመር ያውቀዋል። በተለይ ከውስጥ ከሰውነታችን መንጭቶ ጉልበት እንዲሆነው ከውጭ ያለውን የተፈጥሮ አየር እየቀዘፈ ወደ ውስጥ የሚያስገባው ንፋሱ ባህሪያችን ነው። በሰውነታችን ውስጥ በጣም በረቀቀ ዘዴ የታፈኑና የታመቁ ምግቦችን እንዳይበከሉ አየር በመሆን የበኩሉን አስተዋጽኦ ያደርጋል። ለዚህ ነው ከልክ በላይ በምንበላበት ጊዜ በውስጣችን የአንጀት መወጣጠር ሲኖር የነፋስ መንገድ ስለሚዘጋ የተበከለ አየር የሚፈጠረውና ውስጣችንን የሚያጨናንቀው። ንፋሱ ባህሪያችን ከነዚህ ጥቃቅን ድርሻዎቹ በተጨማሪ ግን የሰው ልጅ የሚመገበውን ምግብ እሳቱ ባህሪ ካበሰለለት በእነዚህ ምግቦች ውስጥ ያሉትን ውሃው ባህሪ ካረጠበለት በኋላ በእነዚህ ምግቦች ውስጥ ያሉትን ንጥረ ነገሮች በአየርነቱ መርጦ በማትነን ወደ ጭንቅላታችን ያስተላልፋል። በዚህም ምክንያት አእምሯችን በእነዚህ ንጥረ ነገሮች የተሻለ እውቀት እንዲኖረው ያደርጋል። የሰው ልጅ አእምሮ ምጡቅ እንዲሆን ሲያስፈልግ ለሰው ልጅ የአእምሮ ምጥቀት ሰፊ ድርሻ ያላቸው እጽዋት አሉ። እነዚህ እጽዋት አእምሮን የማበልጸግ አቅማቸው በጣም ከፍተኛ ነው። በተለይ ተመጥነውና ተለክተው ከሚወጡት ከአራቱ የምህረት ነፋሳት አንዱን እንኳን እየተመገቡ ካደጉ እነዚህን እጽዋት የተመገበ ሰው ላድርግ ብሎ የማያደርገውና አቅቶት የሚቀር አንድም ነገር የለም። በእርግጥ እነዚህን እጽዋት በእንዲህ አይነት ሁኔታ ተንከባክቦ ለምግብነት ለማዋል ተዘርተው እስኪበቅሉ በቅለው ለምግብነት እስኪውሉ ድረስ እንደ ሰጎን ዓይን አፍጥጦ መከታተል ያስፈልጋል። ሳት ብሎ የተበከለ አየር ካገኛቸው በውስጣችን ያለውን ንጥረ ነገር ስለሚያተነው እውቀት የመሆን አቅማቸው ዝቅተኛ ይሆናል። በመንፈሳዊው ዓለም በሚታወቁት የመሬት ዓለማት ማለትም በገነት፣ በብሔረ ሕያዋን፣ በብሔረ ብፁዓን የሚበቅሉ እጽዋት የሚተነፍሱትና የሚያድጉትም የምህረት ነፋሳትን እየተመገቡ ነው። የተበከለ አየር በዚያ ስለሌለ ፍሬያቸው ሲቆረጥ በሰከንድ ሽርፍራፊ ጊዜ ውስጥ ፍሬ ተክተው ይገኛሉ። እነዚያን የተመገበ ሰውም አእምሮ ብሩህ ነው የሚሆነው። በብሔረ ብፁዓን የሚኖሩ ሰዎች ያለምንም የጤና መታወክ 1000 ዓመት በሕይወት የመኖራቸው ሚስጥር ሌላ እንዳይመስልህ በእነዚህ ንፋሳት የበቀሉትን አትክልቶች ስለሚመገቡ ነው። አየህ፣ የሰው ልጅ የጤና መታወክ የሚያጋጥመው እኮ እነዚህን በተመረዘና በተበከለ አየር ያደጉ ተክሎችን እየተመገበ ነው። ንጉሱ ሰለሞን ከአንተም በፊት ከአንተም በኋላ በጥበብ አንተን የሚመስል ሰው አይነሳም ተብሎ የተነገረለት ታላቅ የጥበብ ሰው ነው። እንዲህ ሊሆን የቻለው ግን በተፈጥሮ ከተሰጠው ጸጋው በተጨማሪ ንስርንና ሌሎች አእዋፍን ከገነት የበቀሉ ተክሎችን በማስመጣት አሁን በነገርኩ መንገድ በመንከባከብ እያራባ ስለተጠቀመባቸው ነው። ሰለሞን አሁን ላይ ያለውን የሳይንቲስቶች ፍልስፍና በእጥፍ የሚበልጥ እውቀትና ጥበብ ነበረው። ከጥበቡ አንዱ ንስሩ ገነት እንዲገባ የተጠቀመው ቀመራዊ ፍልስፍና ነው። ገነት በስውር ያለች እስካሁን ድረስ ማንም ተመራምሮ ያላገኛት ራሷን የቻለች ስውር ዓለም ናት። በዚህ ዓለም የሚኖር ሕይወት ሁሉ ወደ እርሷ በአካለ ስጋ መግባት አይችልም። መግባት ቀርቶ ማየትም አይፈቀድለትም። ሰለሞን ግን ከፈጣሪ በተሰጠው ቀመራዊ ፍልስፍና ያለችበትን ቦታ ካወቀ በኋላ ንስሩን ወደዚህ ቦታ በመላክ ከገነት እንጨት ቆርጦ እንዲያመጣለት አድርጓል። የዚህ ቀመር ሚስጥር አንዱ የተሰወሩ ዓለማትንና ቦታዎችን በገሃድ እንዲታዩ ማድረግ ነው የምልህ ለዚህ ነው። ሰለሞን ከአንዱ ከተማ ወደ ሌላኛው ከተማ ሲጓዝ እሱንና ሰራዊቱን ፀሐይ እንዳያቃጥላቸው በዓለም ላይ ያሉት አእዋፍ በሰማይ ላይ ክንፋቸውን አያይዘው ፀሐይን እንዲከላከሉለት የሚያደርግ ጥበብ ነበረው። እንስሳትና የሰው ልጆች ሲጸንሱ ወንድና ሴት መጸነሳቸውን ቀድሞ የማወቅ ጥበብም የተጀመረው በሱ ጊዜ ነበረ። ብቻ ለሰለሞን ያልተሰጠ አሁን ላይም ወደፊትም በዓለማችን ላይ ያለ ጥበብ የለም። ይህ ጥበብ ግን ዓለም እንደሚያወራለት ጥንቁልና ሳይሆን በቁጥር የሚደረስበት የቀመር ፍልስፍና ነው። እስራኤል በአጭር ጊዜ አሁን ላለችበት ልዕልና ያበቃትም ከጀርመን እጅ ገብቶ የነበረው ጥበበ ሰለሞንን መልሳ ወደ እጇ በማስገባቷ ነው። ምንም ይህን በማድረጓ በሂትለር አማካኝነት ብዙ ዜጎቿን ብታጣም።